بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم። ውድና የተከበራችሁ የተጅዊድ ትምህርት ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ የምናቀርብላችሁ በአላህ ስብሓነሁ ወተዓላ ፈቃድ ስለ ሱረቱል ፋቲሓ የንባብ ማስተካከያ በተመለከተ ሸባቦች ጋራ ነው አብረን የምናቀርብላችሁ። ኢንሻአላህ ሁላችሁም በጥሞና ትከታተሉ ዘንድ ተጋብዛችኋል። ባረከላሁ ፊኩም። በቅድሚያ ኢንሻአላህ እንቀራና በአንድ ላይ ማለት ነው። ከዛ በኋላ እያንዳንዱን አያት ያለብንን ስህተትና እንደዚሁም ደግሞ መፍትሄውን በተመለከተ እንነጋገራለን። ዝግጁ ናቸው ኢንሻአላህ?
ኢንሻአላህ።
أعوذ بالله من الشيطان الرجيم.
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
الحمد لله رب العالمين.
الحمد لله رب العالمين.
الرحمن الرحيم.
الرحمن الرحيم.
مالك يوم الدين.
مالك يوم الدين.
إياك نعبد وإياك نستعين.
إياك نعبد وإياك نستعين.
اهدنا الصراط المستقيم.
اهدنا الصراط المستقيم.
صراط الذين أنعمت عليهم.
صراط الذين أنعمت عليهم.
صراط الذين أنعمت عليهم.
صراط الذين أنعمت عليهم.
غير المغضوب عليهم ولا الضالين.
غير المغضوب عليهم ولا الضالين.
بارك الله فيكم። እንግዲህ ይህን የዚህ ፕሮግራም ተከታታዮች እንዳዳመጣችሁት ነው፣ ሱረቱል ፋቲሃ በሚያምር መልኩ ተቀርቷል። እንግዲህ አንዳንድ ስህተቶችን በተመለከተ እናያለን ኢንሻአላህ። ባረከላሁ ፊኩም። አወለን ቢስሚላህ ራህማን ራሂም ከማለታችን በፊት አዲስ ሱራ ስንጀምር እስቲዓዳን ብለን ከዚያ በኋላ በስመላን መቀጠል ይኖርብናል። ቅድሚያ አዑዙ ቢላሂ ሚነ ሸይጣን ረጂም እስቲዓዳን በዚህ መልኩ ማንበብ አለብን። አንዳንዶቻችን እስቲዓዳን በምናነብበት ጊዜ አዑዙ የምንላለን፣ ዛልን በዛይ እየቀየርን ማለት ነው። ይህን ትክክል አይደለም። አዑዙ ስንል ዛል የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋር አብረን በማጣመር ይሆናል የምትወጣው ዛል ማለት ነው። እናም አዑዙ ነው እንጂ አዑዙ ብለን ማንበብ የለብንም ማለት ነው። ኢንሻአላህ ይህንንም ጥንቃቄ እንድታደርጉበት ነው። በመቀጠል አዑዙ ቢላሂ ሚነ ሸይጣን ረጂም ስንል አሸይጣኒ የሚለው ኑን ከስራ ነው እንጂ አዑዙ ቢላሂ ሚነ ሸይጣን ረጂም አይባልም። ኑን ዶም አይደለም፣ በከስራ ነው ማንበብ ያለብን። እስቲዓዳን በተመለከተ ይህንን ይመስላል አጠር ባለ መልኩ። ሌላው ወደ መጀመሪያው አንቀጽ ስንመጣ ሱረቱ ፋቲሓ ቢስሚላሂ ራህማን ራሂም፣ ልክ ቢስሚላህ ስንል ቢስሚላህ እያልን የምናነብ እንኖራለን።
ቢስሚላሂ ሲንን ረገጥ አድርገን ማንበብ አለብን። ቢስሚላሂ በዚህ መልኩ ማለት ነው። ሌላው ቢስሚላሂ ራህማኒ ራሂም፣ አራህማኒ ኑንንም እንደዚሁ አራህማኑ እያልን ማንበብ የለብንም። ኑን ከስራ ነው እዚህ ላይ እንደምትመለከቱት አራህማኒ አራህማኒ ራሂም በዚህ መልኩ ልናነበው ይገባል። እንዲሁም መጨረሻ ላይ አራሂም ብለን ሚምን ቀልቀል አድርገን ማንበብ የለብንም። ወደሚቀጥለው አንቀጽ ስንመጣ አልሐምዱሊላህ፣ አልሐምዱ እዚህ ላይ ብዙ ጊዜ ላምን ስናነብ ማለት ነው አልሐምዱ እንላለን። አል ላሟን ወደ ቀልቀላ እየቀየርን ማለት ነው። ላም ሱኩን ሁና በምትመጣበት ጊዜ ወደ ቀልቀላ እንዳትቀየር ላሟ ላይ ረገጥ አድርገን ልናነበው ይገባል። አል ብለን መቅራት አለብን። አልሐምዱ በዚህ መልኩ ማለት ነው። ሌላው ሓ ላይ አንዳንዶቻችን አልሐምዱ ብለን ሓን ወደ ሀ የምንቀይርበት አጋጣሚ አለ። ይቺ ሓ እዚህ ላይ የምትመለከቷት ሓ ማለት ነው በወሰጠል ሐልቅ ወይም ደግሞ በመካከለኛው የጉሮሯችን ክፍል ጋር የምትወጣ ፊደል ናት። ድምጿ ከዛኛው ሀ ደመቅ ያለ ነው። አልሓ በዚህ መልኩ የምትወጣ ናት። ምክንያቱም ለአፍ እየቀረበ በሚሄድ ጊዜ ድምፁ ደመቅ እያለ ስለሚሄድ ማለት ነው። እናም አልሐምዱ ስነ አልሓ አልሐምዱ ሳይሆን አልሐምዱ በዚህ መልኩ ልንቀራ ይገባል። አልሐምዱ ሚምንም ሱኩን ሆኖ በሚመጣበት ጊዜ እንደዚሁ ረገጥ ማድረግ ይኖርብናል። አልሐምዱ ሊላሂ ረቢል ዓለሚን ራዋንም እንደዚሁ ወፈር አድርገን ማንበብ ይኖርብናል። ረቢ ስንል ማለት ነው። አንዳንዶቻችን ረቢ እያልን ጣዕምናው ራሱ የሚበላሽበት አጋጣሚ ይኖራል። ረቢል ዓለሚን ረቢል ዓለሚን ዓይንንም እንደዚሁ በመካከለኛው የጉሮሮ ክፍል ጋር የምትወጣው ዓ፣ በዚህም አንዳንዶቻችን ረቢል ዓለሚን እያልን ምናነባለን። ይህንንም በመኻሪጀል ሑሩፍ ላይ የተሰጠውን ትምህርት በድጋሚ እያዳመጣችሁ መለማመድ ይኖርባችኋል ማለት ነው። የሚቀጥለው አርረሕማን ራሒም ላይ በስመ ላይ ተገልጿል። እንደዚያው ነው። ማሊክ የውሚድን የሚለው ላይ ማሊክ የውሚድን እያልን በጣም ያን የምናጠብቅ እንኖራለን። ይህንንም ማስተካከል ይኖርብናል። ማሊክ የውሚዲን ካፍ ከስራ እንዲሁም ደግሞ ያ ፈትሐ አድርገን ነው ማንበብ ያለብን ማለት ነው። ሌላው ኢያከ ነዕቡዱ ስንል ኢያከ ነአቡዱ እንላለን። ኢያከ ነአቡዱ ዓይንን ወደ ሀምዝ ከቀየርን በኋላ ሀምዛን ደግሞ በፈትሐ እናነባለን። ይህን አነባበብ ትክክል ስላላደለ ሁላችንም አስተካክለን ማንበብ ይኖርብናል። ኢያከ ነዕቡዱ ነዕቡዱ ሙሽ ነአቡዱ ነአቡዱ አይደለም። ይህንን ማስተካከል አለብን። ኢያከ ነዕቡዱ ኢያከ ነዕቡዱ በዚህ መልኩ ዓይንን ሱኩን አድርገን ረገጥ አድርገን ማንበብ ይኖርብናል። እና እንደዚሁም ከዓይን በመቀጠል የመጣው ፊደል ባዶማ ነው። አንዳንዶቻችን ስናነብ ኢያከ ነዕብዱ ኢያከ ነዕብዱ ብ እያልን ባን ዶማ የሆነውን ወደ ሱኩን ቀይረን የምናነብ እንኖራለን። ይሄንም ትክክል ስላላደለ ባን ዶማ እያደረግን መቅራት ይኖርብናል ማለት ነው። እናም ነዕቡዱ ባዶማ ሲሆን ሁለት ከንፈራችን ወደ መሰብሰብ ይኖርበታል። ምንጊዜም ዶማ የሆኑ ፊደላቶችን በምናነብበት ጊዜ ከንፈራችንን ወደፊት ሰብሰብ እያደረግን ነው ማንበብ ያለብን ማለት ነው። እናም ነዕቡዱ ስንል በዚህ መልኩ ማንበብ አለብን። ወኢያከ ነስተዒን ወኢያከ ነስተዒን ያዋንም በደንብ ማጥበቅ ይኖርብናል። እንደዚሁም ነስተዒን ነስጣ እያልን ታን የምናወፍር እንኖራለን። ታ ከሚቀጥሙ ፊደላቶች ውስጥ አንዷ ነች። እናም ታን ቀጠን አድርገን ማንበብ ይኖርብናል። ነስተ ሙሽ ነስጦ ነስጦ ታን በምናወፍርበት ጊዜ ወደ ጣ የሚሄድበት አጋጣሚ ስለሚኖር ይህንን ማስተካከል አለብን። ነስተዒን አይኗንም ግልጽ አድርገን እንቀራለን። እስኪ ኢያከ ነዕቡዱ የሚለውን ከሸባቦች እንስማው። ተፈደል አህመድ። ኢያከ ነዕቡዱ።
إياك نعبد وإياك نستعين.
ባረከላሁ ፊክ ሼኽ ሐሰን።
إياك نعبد وإياك نستعين.
أيوه تفضل شيخ.
إياك نعبد وإياك نستعين.
جزاك الله خير። እንግዲህ ያው እንደሰማችሁት ነው። ኢያከ ነዕቡዱ ወኢያከ ነስተዒን በዚህ መልኩ በደንብ አድርገን ማንበብ ይኖርብናል። የሚቀጥለው اهدنا ስንል اهدنا መጀመሪያ ላይ ሀምዘተል ወስሏ ከስራ አድርገን ነው ማንበብ ያለብን። ከስራ አድርገን ማንበብ አለብን። ኢ ብለን ማለት አንዳንዶቻችን اهدنا እያልን ሱኩን እያደረግን እናነባለን። ይህንም ትክክል አይደለም። በከስራ ነው አድርገን ማንበብ ያለብን ማለት ነው። اهدنا እንደዚሁም ሃን ሳኪን ነው። اهدنا እያልን ወይም ደግሞ ኢህዲነ እያልን የምንቀራለን። ይህንም ትክክል አይደለም። اهدنا ሃን ግልጽ አድርገን እንደዚሁም ደግሞ ሱኩን ረገጥ አድርገን ማንበብ ይኖርብናል። اهدنا الصراط المستقيم። الصراط ሲል ሷድን ጠበቅ ማድረግ ይኖርብናል። ምክንያቱም እዚህ ላይ ላመል አል الصراط ስንል አል ነበረ አስሉ፣ ላመል አል ወደ ሷድ ስለተጨፈለቀች ሷዱ ይጠብቃል ማለት ነው። እንደዚሁም አሲሮ አሲ ብለን በደንብ አድርገን ጥብቅ እናደርገዋለን። الصراط እንዲሁም ሷድ ወፈር ያለ ፊደል ነው። አወፍረን መቅራት ይኖርብናል። الصراط المستقيم፣ الصراط እያልን الصراط شوفوا ራን እናቀጥነዋለን፣ ጧንም እያቀጥን እናነባለን። ይህንም ትክክል ስላላደለ ማስተካከል ይኖርብናል ማለት ነው። المستقيم المسط እያልን ታን ቀደም ካለው አንቀጽ ላይ ገልጸነዋል። ታን ስናነብ ቀጠና አድርገን ነው። المስተ مش المسط። المسط የሚለው አነባበብ ትክክል አይደለም። المስተ ታዋን ቀጠና አድርገን ማንበብ ይኖርብናል። المستقيم በዚህ መልኩ ማለት ነው። اهدنا الصراط المستقيم። እስኪ تفضل يا ሼክ ሐሰን።
اهدنا الصراط المستقيم.
እንግዲህ ያው እንደሰማችሁት ነው። اهدنا الصراط المستقيم የሚለው ነው እና ጥንቃቄ ማድረግ ይኖርብናል ኢንሻአላህ። ያው እንደምታውቁት ሱረቱ ፋቲሃ የሶላት የመክፈቻም ተብላለች። እንደዚሁም ደግሞ ሶላት ላይ በተደጋጋሚ የምንቀረው ስራ ስለሆነ ሶላታችን እንዳይበላሽ በትክክል ንባቡን ጠብቀን ማንበብ ይኖርብናል። በሚቀጥለው ሲራጥ ስንል ሲራጥ እንላለን፣ ሷድን ወደ ሲን ቀይረን። እንደዚሁም ደግሞ ሱራጥ እንላለን፣ ሷድ ከስራ የነበረውን ወደ ዶማ በመቀየር ማለት ነው። ይህንም ትክክል ስላላደለ ሁላችንም አስተካክለን መቅራት ያለብን። ሲራጥ ሷድ ከስራ ነው፣ ራ ፈትሐ፣ ከዛም አሊፍ መድ አለበት፣ አሊፍ ሰጊራ። ሲራጥ ሲራጥ ሷድም ራም ጣም ይወፍራል። ነገር ግን ሷድ ከስራ ነው፣ ሱ አይደለም፣ ሲ ነው። ከዛም ራ ፈትሐ ነው፣ ራ ወፈር ይላል። ጣም እንደዚሁ ሲራ ሷድና ራን አወፍረን ጣ ላይ ማቅጠል የለብንም። ሲራጠ ይሄም ትክክል አይደለም። ሲራጠም ይሄም ትክክል አይደለም። ስለዚህ صراط الذين أنعمت عليهم በዚህ መልኩ ማንበብ ይኖርብናል። ሌላው الذين ያለው الذين እያልን ማንበብ የለብንም። الذين ዛልን አወጣጡን ቀደም ብለን በስቲዓዳ ላይ ገልጸዋለሁ። እሱም እንደዚሁ ዛል አንድ አይነት ነው። الذين ብለን ማንበብ ይኖርብናል። أنعمت የሚለውን أنعمت ማለት የለብንም። أنعمت ኑኗ ላይ ትንሽ ረገጥ ማድረግ ይኖርብናል። أنعمت ካልን ኑኗ ወደ ፈትሐን የምትቀይር ኑኑ ስኩን የነበረችው እናም أنعمت عليهم በዚህ መልኩ ማንበብ ይኖርብናል። እስኪ صراط الذين أنعمت عليهم የሚለውን ሼኽ ዑበይድ تفضل።
صراط الذين أنعمت عليهم.
جزاك الله خير ሼኽ ሰይድ።
صراط الذين أنعمت عليهم.
صراط الذين أنعمت عليهم በዚህ መልኩ ማንበብ ይኖርብናል። ሌላው غير المغضوب ያለው ላይ غير ገይሪ እያልን የምናነባለን። የአማርኛችን ገ ወደ አረበኛ የለም። ስለዚህ ገይር የነበረውን ገይሪ እያልን የምናነብ ከሆነ ጭራሹን ከአረበኛ ቃል ክልል ውጭ ነው የሚሆነው። ስለዚህ ገይንን በቦታው ማውጣት ይኖርብናል። ገይን ጠብዓን የሚወጣው በአድነል ሐልቅ ወይም ደግሞ ለአፍ ቅርብ በሆነው የጉሮሮ ክፍላችን ጋር ነው የሚወጣው። ገ ገ ኻና ገ በአንድ ላይ ነው የሚወጡት። ገ በዚህ መልኩ ነው ድምፁ ማለት ነው። እናም መለማመድ ይኖርብናል፣ በተለይ የማይወጣልን ሰዎች ማለት ነው። ገይንን መለማመድ ይኖርብናል። ሌላው ገይሪል ገይሪል ራ ቀጭን ነው። ገይሪል እያልን የምንቀራ እንኖራለን። ይህንም ትክክል አይደለም። ገይሪል መግዱቢ አልመግዱቢ ገይንም ተወፍሮ የሚነበብ ነው እዚህ ላይ። አልመግዱቢ ዳድም እንደዚሁ ተወፍሮ ነው፣ ዶማ መሆን አለበት። እንደዚሁም ደግሞ ሁለት ሐረካ ሳብ እናደርገዋለን። አልመግዱቢ አልመግዱቢ ዳድን ሳብ እናደርገዋለን። ሌላው عليهم ስንል عليحም ብለን ሃውን ወደ ሓ መቀየር የለብንም። عليهم በዚህ መልኩ ነው። ከዚያም ወለዳ የሚለውን ወለዳ እያልን ላምን እንወፍራለን። ወላ ወለ ላሟ ቀጠን ነው የምትደረገው። ወለዳ ላሙን ካቀጠን በኋላ ከዛ በኋላ የሚመጣው ፊደል ማን ነው? ዷድ ነው። ዷድ ደግሞ ከሚወፍሩ ፊደላቶች ውስጥ አንዱ ስለሆነ ዷድ እናወፍራለን። እንደዚሁም ደግሞ እናጠብቀዋለን፣ እንስበዋለንም። ወለዳ አንዳንዶቻችን ወለዳሊን ቶሎ ብለን እናልፋለን። መሳብ አለብን በደንብ አድርገን። ይህን መደ ላዚም ከሊሚ ሙተቀል ይባላል። በደንብ ልንስበው ይገባል እስከ 6 ሐረካ ድረስ ማለት ነው። ወለዳሊን በዚህ መልኩ ማንበብ ያለብን። እስኪ ገይር አልመግዱቢ ዐለይሂም ሼክ ሐሰን تفضل።
غير المغضوب عليهم ولا الضالين.
تفضل عبيد.
غير المغضوب عليهم ولا الضالين.
جزاك الله خير شيخ.
غير المغضوب عليهم ولا الضالين.
طيب جزاكم الله خير። እንግዲህ ሱረቱ ፋቲሓ ባረከላሁ ፊኩም ይህንን ይመስላል። በሌላ ሱራ ይዘን እስከምንቀርብ ድረስ ኢንሻአላህ በደህና ሰንብቱ። ባረከላሁ ፊኩም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ጀዛኩም ላሁ ኸይር። እዚህ ድረስ መጣችሁ ያው ይህንን ለተማሪዎች ይጠቅማል ብላችሁ ለማቅረብ ተዘጋጅታችሁ እዚህ ስለተገኛችሁ ከልብ እናመሰግናለን። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።